እኔ personal የሆነ ወቀሳ ማንም ላይ ለማድረግ አልመጣሁም። ኤሪትሪያ በረሃ ላይ ብረት ይዞ ኮማንደር ነኝ ብሎ ሲያዋጋ የነበረ ሰው አምጥተህ ትምህርት ሚኒስቴር ስትል ትምህርት እንደወደቀ እኔ አውቀዋለሁ። እናንተ እንደፈለጋችሁ። ትምህርት ሚኒስቴር ፍኖተ ካርታ፣ የኢትዮጵያ ትምህርት ለምን ወደቀ፣ እንዴት ነው ጥራት የሚኖረው እያሉ ስለሚያወሩ የሚናገሩትን ስለማያውቁ፣ የተማሩ አይደሉም፣ ግን ዶክተሮች ናቸው። ምን ጥቅም አለው ዶክተር መሆን? የዛሬ 50 60 ዓመት እኛ አናውቅም፣ ፈረንጅ ያውቃላል። Traditional school system ኡን ምናምን ገፈተር። በኋላ ደግሞ መጣንና አይ እኛም አንዳንድ ነገር እናውቃለን፣ ፈረንጆቹም አንዳንድ ነገር ያውቃሉ አሉ። የትምህርት ቢሮ በቴሌቪዥን ወጣና አንድ ጎረምሳ ዶክተር አይ አትጨቃጨቁ፣ የወደቁትን በሙሉ ሰብስቤ 6 ወር train አድርጌ አስተማሪ አረጋቸዋለሁ ሲል፣ አሜሪካን ሀገር ፈተና የወደቁትን ሰብስቤ አስተማሪ ያደርጋለሁ ብትል መጀመሪያ ከስራ ትባረራለህ። የትምህርት ፖሊሲ የሚቀየረው የሚቀየሰው በር ተዘግቶ ምን አይነት ትምህርት ብንሰጥ ይሻላል ሳይሆን ከሰው ልጅ philosophical anthropology፣ ከሰው ባህሪና ጸባይ essence ተነስቶ ነው ወደ ትምህርት የሚካሄደው። ይህችንም ትንሽ ላሳይ እሞክራለሁ። አንድ የሳትነው ነገር ቢኖረን አሁን የትምህርት ፖሊሲያችን ይሄ ስለሆነ so እንጀምር። እንግዲህ የመጀመሪያው ነጥብ፣ የመጀመሪያው የኢትዮጵያ ዩኒቨርሲቲ ሲመሰረት በትልቅ ግርማ ለነቃውና ለተነሳው ኢትዮጵያዊ መንፈስ እጅ መንሻ ይሆን ዘንድ ይላል። የሚገርም ቃል ነው። ሁለተኛ፣ የከፍተኛ ትምህርት ዘይቤ ውቅያኖስ ዳር ላይ እንደተተከለ ፋኖስ ለሚመጣውና ለሚሄደው መርከብ ብርሃን የሚያቀርብ ነው የሚል እምነት አለኝ። ብዙ ነገሮች ልናገኝበት እንችላለን። In a way የ enlightenment project ነው ይሄ ስራ አይደለም። እንዴት አድርገን ከዋሻው ወደ ብርሃን እንደምንሄድ በብዙ በኩል የጠቆመ ይሆናል ማለት ነው። የትምህርትን የማነሳበት ዋናው ነገር አሁን የትምህርት ጉዳይ ትምህርት ሚኒስቴር ፍኖተ ካርታ፣ የኢትዮጵያ ትምህርት ለምን ወደቀ፣ እንዴት ነው ጥራት የሚኖረው እያሉ ስለሚያወሩ አንዳንዴ ቴሌቪዥን ላይ እጓለን በቀኝ እጄ ይዤ ነው የምሰማቸው። ምክንያቱም የሚናገሩትን ስለማያውቁ። ምንም የተማሩ አይደሉም፣ ግን ዶክተሮች ናቸው። ምን ጥቅም አለው ዶክተር መሆን? የ12ኛ ክፍል ፈተና አማራ ክልል ብዙ ተማሪዎች ወደቁ። በዚህ በዛ በዛ ተባለ። ጭቅጭቅ ሲነሳ የአማራ ክልል የትምህርት ቢሮ በቴሌቪዥን ወጣና አንድ ጎረምሳ ዶክተር አይ አትጨቃጨቁ፣ የወደቁትን በሙሉ ሰብስቤ 6 ወር train አድርጌ አስተማሪ አረጋቸዋለሁ ሲል እጓለን ተነቧል ካላችሁኝ አልተነበቡ። አሜሪካን ሀገር ፈተና የወደቁትን ሰብስቤ አስተማሪ ያደርጋለሁ ብትል መጀመሪያ ከስራ ትባረራለህ። እንደዚህ ያለ ሁኔታ ነው ያለው። ትምህርት ሚኒስቴርም እንደዚሁ። እና ስለ ትምህርት ትንሽ ላውራ። ለምን እኔም እየጻፍኩ ስለሆነ እንዳቅሜ። የትምህርት ዓላማ ወይንም መድረሻ ምንድን ነው? አንድ ነገር ሶስት ይይዛል ይላሉ። ትምህርት ሶስት ነገር ነው የሚይዘው። የተቀረው ተረት ተረት ነው። በዚህ area ብዙ ነገር ለማንበብ ሞክሬያለሁ። እጓለ በሶስት ነገር አሳጥረውታል። ብዙሬ ባይም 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 ከሶስቱ አይዘልም። በተለይ ዩኒቨርሲቲ መጀመሪያ ትምህርት ሰብአዊ ነው ማለት ሰው ከሙሉ የሰውነት ማዕረግ የሚደርሰው በትምህርት ነው። ትምህርት complete ያደርገናል፣ ሰብአዊ ነው። ሁለተኛ ትምህርት መክሊታዊ ነው። ምንም ነገር እኮ የለውም። Professional የሆነ ነገር ለመክሊት ገንዘብ ማለት በጊዜ ይተረጉሙታል። ሶስተኛው አዲስ ነገር ከማወቅ ለማወቅ ከመመራመር የእስካሁኑ የእውቀት ድንበር አልፎ ለመሄድ ነው። ሶስት ናቸው በቃ የትምህርት ዘይቤዎች፣ humanistic፣ professional እና scientific ብሎ ያስቀምጡታል። ከነዚህ መካከል ዋናው የአከራካሪ ጉዳይ ያለው በመጀመሪያው ላይ ነው። ይሄ humanism ኡ ትንሽ ስለ እሷ ይጨርሳሉ። እኛም ሀገር አሁን የጎደለው humanistic ጥናቱ ነው የጎደለው። ጥንት ግሪካውያን ጀምሮ አሁን ድረስ አከራካሪ ጉዳይ እውቀትን በሚመለከት ነጥብ ላይ ይነሳል። ሲጀመር ሐሳብ አንድ፣ ጀርመናዊ ባለቅኔ እንደሚለው ይላሉ፣ እውቀት ለአንዱ ሁልጊዜ የሚንከባከቧት ወደ ላይ ወደ አርያም የምትመራን ሰማያዊ ነቢያት ናት ይላሉ። እውቀት ካለንበት material እንትን transcend አድርገን አልፈን የምንሄድባት ናት። Important ነው። ሐሳብ ሁለት፣ ሶፊስቶቹ ይመጡና እውቀት ጥቅም ለመፈለጊያ አገልጋይ መሳሪያ ብቻ ሆና በሶፊስቶች ዘንድ ትታይ ነበር ካሉ በኋላ፣ በመሆኑም እውቀት በወተትና በቅቤ የምታገለግለው አንድ ወፍራም ላም ናት። አዲስ አበባ ዩኒቨርሲቲን እንደ አንድ ወፍራም ላም የሚወ ሰዎች አሉ። ወፍራም ላም ናት። ላሟ ጋር ትሄድና ትደባብስህና ከዛ እድሜ ልክን ወተትና ቅቤ የምትገዛበትን ሰጥታ ትሸኛለች። Fat cow የሚሏቸው አሜሪካኖች ናት። ሁለተኛ፣ ከ morality አንጻር ሐሳብ አንድ፣ ትምህርታቸው ከስነ ምግባር ግዴታዎች ነፃ የሆነ እንዲያውም ባጭሩ የህሊና ቴክኒክ ነው ይላሉ ሶፊስቶቹ። Morality ምንም የሚያገባው ነገር የለም ትምህርት ላይ፣ excellence ብቻ ነው የሚያስፈልገው ነው። ሐሳብ ሁለት፣ እነ ሶክራቲስ እንደ ዋሻ ካለው ከአካላዊ የድንቁርና እስር ቤት ተፈቶ በነፃ መንፈስ ነገሮችን ሁሉ ገጽ በገጽ ለማየት በዝግታ መጓዝ አለበት ይላሉ። ሰው ተመልካችነቱ ወደ ውጭ ብቻ ሳይሆን ወደ ውስጡም እንደሆነ፣ የውጩን ዓለም ብቻ ሳይሆን የውስጡንም እንዲሆን ይላሉ። See, በጣም steeped ናቸው በግሪክ philosophy፣ በጀርመን philosophy። ወደ ውስጥ ማየት አለበት። ሄራክላይተስ "The soul is as deep as the ocean" ይላል። እያንዳንዳችን soul ኣችን is as deep as the ocean፣ ቀላል አይደለም። ሃይዲገር 20th century፣ እከሌን አውቀዋለሁ አትበል፣ እያንዳንዱ ሰው ጥያቄ ነው ይላል። ህዋ ላይም ይሄን ነው የሚሉት፣ ወደ ውስጥ። ሶፊስቶቹ ሰውን ጥቅም፣ ተድላ፣ ደስታ ብቻ ተፈላጊ አድርጎ በመመልከት ይህን ምኞቱን የሚያረካበት ትምህርት ብናቀርብለት የተሻለ ነው። ሐሳብ ሁለት፣ ሶክራቲስ ወደ እውቀት፣ ወደ ደግነት ወይንም ሰናይነት፣ ወደ አንድነት፣ ወደ ውበት የሚያመራውን ከእውነተኛውና እውነት የሚያደርሰው የሥነ ምግባር ትምህርት በጣም አስፈላጊ ነው ይላል። እዚህ ላይ የሰው ዋና ፍላጎቱ እግዚአብሔርን መምሰል ነው ይላል። እቺ note ያዙ ወጣቶች፣ ምን ማለት ነው? Already መጽሐፉ በእግዚአብሔር አምሳል ተፈጠርን ይላል። የግሪክ ፈላስፋዎቹና ፕሌቶ ግን ያ አይበቃም፣ ትንሽ መሰራት አለበት እግዚአብሔርን ለመምሰል እያሉ ነው። Morally, intellectually Godhead የሚሉት concept አለ። ብናውቀውም ብንረሳውም ሰዎች ስንባል ይላል። ሶስተኛዋን በጣም የምወዳት ቃል ደግሞ coin ያደርጋሉ። አሁን ጊዜ የለንም እንጂ ስንት የ philosophy ቃል coin አድርገዋል። ስንት ብናውቀውም ብንረሳውም ሰዎች ስንባል ለጌትነት ለምስፈና የተፈጠርን ነን ይላል። I love the word ምስፈና። ምስፈና የሚለው መሳፍንት ከሚል የመጣ ነው። እያንዳንዳችን ለምስፈና የተፈጠርን ነን።
ይህን ሲሏችሁ ጦር ሰብቃችሁ ሌላ ሀገር እንድትወሩ አይደለም መስፍንነት። እሳቸው የሚሉት ራስህ አንድ kingdom ነህ፣ አንድ ግዛት ነህ፣ ያንን conquer አድርግ ነው የሚለው። ግዛታችንም ሰፊው ራሳችን እኔነታችንን ሰውነታችን ነው። በራሳችን ላይ ስልጣን እንዲኖረን ነው የሚሉት። ምስፈና በራሳችን ላይ። በመጨረሻ ላንብብና፣ በእውቀት ረገድ የሰው መንፈስ ጥሮ ግሮ ያስገኘውን አጠናቆ ማወቅ፣ ሁለተኛ ካሁኑ ከተለመደው የእውቀት ድንበር አልፎ ለመሄድ አዲስ ነገር ለማስገኘት መጣጣር ሁሉም አስፈላጊ ናቸው ይላሉ። አዲስ ነገር ወሳኝ ነው። መጣጣር አለብን። አንደኛው ያለ ሁለተኛው ሊሆን አይችልም። ቆሞ መቅረት ያመጣል። I like the word ቆሞ መቅረት ያመጣል። የቀድሞዎቹ የሀገራችን ሊቃውንት በዘመናቸው ከታወቁት እስክንድሪያ ፈላስፎች ጋር መጽሐፎቻቸውንም በመተርጎም ሆነ ራሳቸውን በመመራመር እኩል ያስቡ ነበር። ግን የዚያን ዘመን የሥነ ፍጥረት እውቀት ለብዙ ጊዜ ጸንቶ በ17ኛው መቶ ዓመት ቀደም ብለን በጠቀስናቸው ሊቃውንት ምርመራ ሲፈርስና አዲስ ሲተካ ሳይታወቅ ቀርቶ ከ400 ዓመት በኋላ ዛሬ ምድር ትዞራለች አትዞርም የሚል ክርክር አዲስ ነገር በአደባባዩ ላይ እንሰማለን ይላሉ። He's saying, look, እኛ connection ነበረን። ከጀርባ ያለው አንድምታ ምንድን ነው? ለምንድን ነው ቆመን ትንሽ የቀረን? በፊት ለፊት አይናገሩም። በኋላ ጨዋ ናቸው። እንደውም አንድ ቦታ ላይ ፊት ለፊት ለምን አንድ ለአንድ መተቸት ወይም የመልአክ ወይም የእብድ ግብር ነው ይላሉ። እኛ ከሁለቱም side አይደለንም ይላሉ። ይህ መሆኑ የምርምር መንፈስ በማነሱ ነው፣ ባለንበት በመሄዳችን ነው። እንዲህ ያለ መንፈስ ከትምህርት ጋር ምንም ግንኙነት የለውም። ለማወቅ የሚፈልግ መጠራጠር፣ መመራመር አለበት። እውነተኛ የትምህርት መንፈስ ይሄን ነው ይላሉ። ይህን ይሉናል። እኔ ጥቂት ነገሮች ወስጄ ነው። ትምህርት ሚኒስቴርና ዩኒቨርሲቲ ጉባኤ ላይ ስለ ምርምር ስሰማ ምንድን ነው፣ ብዙ ኮሌጆች የምርምር ኮሌጆች ተብለው ተከፍተዋል እና ጉባኤው ላይ የሚቀርቡ ወቀሳዎች አሉ። እስካሁን ኮሌጆቹ፣ ዩኒቨርሲቲዎቹ የሚከተሉት መንገድ ዝም ብሎ pure ምርምር ነው፣ practical አይደለም፣ መሬት ላይ የወረደ አይደለም የሚል ትችት የነገሰበት የትምህርት ዓለም ነው ኢትዮጵያ ውስጥ ያለው። እና ምንድን ነው ዓላማው? Application is important። ምሳሌ የምርምር ኮሌጅ ሲከፈት ምርምሩ ከ practice ጋር መያያዝ አለበት። 2 ሊትር ወተት የምትሰጠዋን ላም 24 ሊትር ማድረስ አለብህ። ሳይንስ ይሄ ነው ነው የተባለ ነው የሰማሁት። So emphasis practical የሆነ ነገር ላይ መሬት ማውረድ ላይ ነው። ሳይንስ ግን ጎበዝ እንደዚህ እኮ አይደለም። ሁለት ምሳሌ ላንሳ። አንድ የ86 ዓመት የአሜሪካን ሳይንቲስት ይሁን የእንግሊዝ አላቅም፣ የዛሬ 4 ዓመት በ mathematics Nobel Prize ሽልማት ስሙ ሲጠራ አይ እኔ እኮ አይደረስብኝ ብዬ ነበር፣ ለካ ተደረሰብኝ አለ። ምን ማለቱ ነው? 30 ውስጥ እና 40 ውስጥ ያገኛቸው mathematical formulas application ተገኘላቸው። እሱ application እንዲገኝላቸው አይፈልግም ነበር። Science is pure joy, is a man ሳይንስ እንደ pure ideal የሆነ ጉዞ የተማረ ሰው ነው። እና እኛ ቅድም መምህር በጣም ሲያከብሩኝ ነው አስተማሪ የነበርክ ያሉት። ምን አሉ?
ምንድን ነበር? በጣም insightful የሆነ ነገር ሰምቻለሁ፣ ይመጣልኛል። So ምርምር ሁልጊዜ የ application አሽከር ሆኖ እንዲቀርብ ነው አሁን ያለው philosophy። ግን ይህ አይደለም። ልክ philosophy indirect እንደሆነ ሳይንስም indirect ነው። አንዳንዴ for its own beauty pursue የምናደርገው ነገር ሊሆን ይችላል። በተለይ ይሄ ማህበረሰብ ሶስት ዓላማ አለው ትምህርት እየተባለ እንደ tourist book የሚወራ አለ። መማር ማስተማር፣ ምርምርና community መርዳት። ይሄ መቼስ ለ tourist book የሚጻፍ ነው። እውነት እንዲህ ያለው ወሬ እንዲህ ነው ሲያወሩ የሚውሉት በየትምህርት ሚኒስቴር ውስጥ ሄዱ። እንግዲህ በእውነት በድፍረት ነው ይሄን የምንለው። ይሄ ወጣት መምህር ነው። ለምን እጓል አይነሳም በየጉባኤ ያለ? እጓሉ ለማንሳት እኮ ማሰብ ያስፈልጋል። ምርምር ተካሂዷል ማለት ተደርሶበታል ማለት ነው። እኔ personal የሆነ ወቀሳ ማንም ላይ ለማድረግ አልመጣሁም። ኤሪትሪያ በረሃ ላይ ብረት ይዞ ኮማንደር ነኝ ብሎ ሲያዋጋ የነበረ ሰው አምጥተህ ትምህርት ሚኒስቴር ስትል ትምህርት እንደወደቀ እኔ አውቀዋለሁ። እናንተ እንደፈለጋችሁ። የሽምቅ ውጊያ ሳዋጋ ከረምኩ የሚል ሰው የትምህርት ሚኒስቴር የምናደርግ ሰዎች ነን። እስቲ ወደኋላ እንመለስና በአፄ ኃይለ ሥላሴ ጊዜ የትምህርት ሚኒስቴር እነማን ነበሩ? መጀመሪያ አፄ ኃይለ ሥላሴ ለሁሉም ሲለቁ የትምህርት ሚኒስተርነቱን ከ20 ዓመት በላይ ለማንም አልሰጡም። ከዛ የመጡትን መዘርዘር እንችላለን። የዩኒቨርሲቲ ፕሬዚዳንቶችን፣ የሚገርም እኮ አገር ነው በእውነት እላችኋለሁ። እና ይሄ ነው አንደኛው ስለ ምርምር ይሄን ነው የምልህ። ይኸው የዛሬ 50 60 ዓመት እኛ አናውቅም፣ ፈረንጅ ያውቃላል። Traditional school system ኡን ምናምን ገፈተር። በኋላ ደግሞ መጣንና አይ እኛም አንዳንድ ነገር እናውቃለን፣ ፈረንጆቹም አንዳንድ ነገር ያውቃሉ። አሁን ያለው አንተ ሰጋህ እንጂ አንተ ወጣት፣ አሁን ያለው ምን እንደው ልንገርህ፣ ፈረንጅ አያውቅም፣ ካወቀም ከኛ ሰርቆ የወሰደው ነው። እዚህ ደረጃ ደርሰናል። አንተ እንደው ታታይ ላይና የታች ምንድን ነው ያልካት ያቺ base እና superstructure ያልካት concept ላይ መሰረቱ።